بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب صلاة الجمعة لا لنه. وعن زيد بن أرقم رضي الله عنه قال: صلى النبي صلى الله عليه وسلم العيد ثم رخص في الجمعة فقال: من شاء أن يصلي فليصلي. رواه الخمسة إلا الترمذي وصححه ابن خزيمة. طيب، الحديث صحيح لغيره، رواه أبو داود عند سبعة حديثنا إلى في سنن أبي داود، والنسائي ሶስተኛ 194 ይላል ጁዝኡና ገጹ ማለት ነው። ወብኑ ማጀ 1310ኛ ሐዲስ፣ ወአሕመድ አራተኛ 372፣ ወብኑ ኹዘይማ 1464። والحديث حديث زيد بن أرقم صححه علي بن المديني والحاكم. علي بن المديني እንግዲህ ሸይኹል ቡኻሪ ናቸው። እሳቸውና አልኢማም ሐኪም ሶሒህ ነው ብለውታል ይላል። ይሄ የሆነ መስአላ የሚያስተምረን ሐዲስ ነው። እንግዲህ ጁሙዓ ሳምንታዊ ዒድ ነው ተብሏል። للሙስሊሚን ዒድ የታወቀ ዓመታዊ ዒድ ነው። ዒድ አልፊጥር ወይም ዒድ አልአድሓ የውመል ጁሙዓ ሆኖ ቢገጥም ጁሙዓና ዒድ አንድ ሆኑ ሕክሙ እንዴት ነው የሚሆነው የሚለውን እሱን የሚያብራራ ሐዲስ ነው። ሐዲሱን የሚያወሩት ዘይድ ብኑ አርቀም የተሰኙ አንሳሪ ናቸው። من صغار الصحابة رضي الله عنه ምን አሉ? رضي الله عنه قال እንዲህ ይላል፣ صلى النبي صلى الله عليه وسلم የአላህ መልእክተኛ ወይም ነቢያችን صلى الله عليه وسلم ዒድን ሰገዱ። ያው ሰገዱ ማለት እሳቸው ናቸው የሚያሰግዱት። ዒድን አሰገዱንና ثم رخص في الجمعة ዒድን ካሰገዱ በኋላ ጁሙዓ ስለመምጣት አገሩልን። ሲያገሩ ምን አሉ? من شاء أن يصلي فليصلي። አሁን ዒድ ሰግዳችኋል። እኛ ጋር አሁን ዒድ የሰገደ ሰው ጁሙዓ መጥቼ ሰግዳለሁ ካለ መጥቶ ይስገድ አሉ። ጁሙዓ አልመጣም ካለስ ምን ማድረግ ይችላል ማለት ነው? አለመምጣት ይችላል። ባይሆን عليه الظهر ጁሙዓ ካልመጣ እንግዲህ ምን ያደርጋል ማለት ነው? ዙሁር ይሰግዳል። ዙሁርም አይሰግድም የሚለው አሉ። ቀውሉ በጣም ضعيف ነው አሉ صاحب توضيح الأحكام። በጣም ضعيف ነው ለማለት እንኳን ያስቸግራል። አልሙሂም አሁን እንዳልነው መስአላ ይህንን ሐዲሱን እንግዲህ አቡ ዳውድ እና ማን ማን ዘግበውታል? من أصحاب السنن الأربعة አቡ ዳውድ እና ነሳኢ፣ ኢብኑ ማጀህ ومعهم الإمام أحمد في المسند፣ ትርሚዚ የለም አሉ። ሐዲሱንም ዓሊይ ብኑ ልመዲኒ እና ሐኪም የተሰኙ ኢማሞች ሶሒህ ነው ብለውታል። ብዙ ኺላፎች አሉ። በእክቲሳር እንግዲህ ዑስማን እሳቸው አባባል ረዲየላሁ ዐንሁ በእሳቸውም ጊዜ አጋጥሞ ነበር ይባላል። እዚህ መዲና ውስጥ ያላችሁ ሰዎች ጁሙዓ ትሰግዳላችኋል፣ ጁሙዓ ሰግዳችኋል፣ ዒድ አብረን ሰግደናል፣ ጁሙዓም ትሰግዳላችሁ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም የፈቀዱት ለአህሊል ዐዋሊ ነው አሉ። ጁሙዓ ሲሆን ይሄ ከመዲና ወጣ ያሉ መንደሮች ነበሩ። ጁሙዓ ሁሉም በየአቅጣጫው መጥተው የሚሰግዱት ጁሙዓ ፊል መስጂድ ነበዊ ነው። ስለዚህ እነዛን ከራቅ ካለ አካባቢ የሚመጡትን ሰዎች እነዛን ነው አትምጡ ያሉት እንጂ ተርኺስ ያደረጉት ለሳቸው እንጂ እዚች መዲና ውስጥ ላሉት አይደለም በማለት ዑስማን ረዲየላሁ ዐንሁ ለአህሊል ዐዋሊ ነው የፈቀዱት ይላሉ። ሌሎቹ ደግሞ ሁሉም ሙጥለቅ ነው አሉ። አልሙሂም ከዛ ሐዲስ የምንረዳው እንግዲህ ዛሬ ኢድ ነው ጁሙዓ ባንሄድ ማለት የለብንም። ሰውየው بشرط أن يصلي العيد مع الإمام፣ ኢማም ጋር ዒድ ሰግደሃል፣ ሁለት ዒዶች ባንድ ሆኑ እያልን ነው። ሶላተል ጁሙዓና ሶላተል ዒድ በብዙ መስአላዎች ይገናኛሉ። ጁሙዓም ሁለት ረክዓ ነው የሚሰገደው፣ ዒድም ሁለት ረክዓ ነው። ተጩሆ ነው የሚቀራው፣ ኹጥባ አለ፣ ብዙ ነገሮች የሚያገናኟቸው ስላሉ ከአንድ ጅንስ ስለሆኑ አንዷን የሰገደ አንዷ ትሰቅለታለች። ቀድማ የምትሰገደው ዒድ ስለሆነች ዒድን የሰገደ ጁሙዓ ባይመጣ ችግር የለውም ማለትን ከዛ ሐዲስ እንረዳለን። ባይሆን ምን አይቀርለትም እያልን ነው ዙሁር አይቀርለትም፣ ዙሁርን ይሰግዳል። ዙሁርም የለም የሚሉ አሉ ብለናል። እንግዲህ የሚሰገደው ጁሙዓ የሰገደ ዙሁር ይሰግዳል አይሰግድም? ጁሙዓ ከሰገድን ዙሁር አንሰግድም። ስለዚህ ዒድም ከሰገደ ጁሙዓ ይሰግዳል ከተባለ ዙሁርም አብሮ ሰግጧል አሉ። ከእብኑ ዙበይር የሚወራ አተር አለ። የአብዱላህ ብኑ ዙበይር የተሰኘ ሰሐቢ ረዲየላሁ ዐንሁማ ጀሚዓን አንድ 9 ዓመት መካ ላይ ኸሊፋ ሆኖ ተቀምጠው ነበር። በሳቸው ጊዜም ዒድና ጁሙዓ አንድ ቀን ሆኑ። እንግዲህ አሚሩ ብኑ ዙበይር ናቸው። አጣ ብኑ አቢ ረባህ የተሰኙ ታቢዒ ናቸው አተሩን የሚያወሩት። የውመል ዒድ የውመል ጁሙዓ ሆነ። እንደ አጋጣሚ ደግሞ አብዱላህ ብኑ አባስ ሙፍቲ መካ ነበሩ አልነበሩም? ጣኢፍ ወደሚባል ሀገር ሄደው ነበር ይላሉ ይሄ አጣ ሲናገሩ። እና ዒድና ጁሙዓ ባንድ ሲሆን ያው አሚሩ ድሮ ኡመራዎች ናቸው የሚያሰግዱት ብለናል። አብዱላህ ብኑ ዙበይር መጡና ዒድ አሰገዱ። አሚሩ እሳቸው ስለሆኑ ኸሊፋው። ثم لم يخرج لنا إلا العصر። አጣ ናቸው ይሄን የሚሉት ያሸበ ጁሙዓ አስግደው ሶላተል ዒድ አሰግደው ይመጣሉ ብለን ለጁሙዓ ብንሄድ አሉ አጣ ብኑ አቢ ረባህ المسجد الحرام ማለት ነው። የለም አሚሩ አልመጡም። ሲታይ የለም ወይ አልተኩም ወይ ምን አላሉም። ኢማም ሰዎች ግራ ሲጋባን አንዳንድ ብቻ ብቻችንን ዙሁር ሰገድን ይላል። صلينا الظهر وحدنا። ከዛ ማን የሉም ብለናል መካ ላይ በዛ ሰዓት እብኑ አባስ አልነበሩም። ሲመጡ ይህንን መስአላ ብንነግራቸው አሷበ ሱነት አሉ። ሱናው እንደዛ ነው። ዒድና ጁሙዓ ባንድ ከሆነ ዒድ ከተሰገደ ጁሙዓ አይሰገድም አሉ ይላሉ። ይሄ ደግሞ ነብያችን ሰለላሁ ዐለይሂ ወሰለም ያደረጉት ጋር ትንሽ አቡ ሁረይራ ያወሩት ሐዲስ አለ። ሌላም ሶላተል ጁሙዓ ላይና ዒድ ላይ ትናንት ምን ይቀሩ ነበር ብለናል ነብያችን ሰለላሁ ዐለይሂ ወሰለም ሰቢሕንና ሀልአታከን ይቀሩ ነበረ ይላል ሶሐቢዩ ሲያወራ። አንድ ቀንም ላይ ከሆኑ ዒድና ጁሙዓ በአንድ ቀን ከተሰበሰቡም እዛው ዒድ ላይም ሰቢሕንና ሀልአታን ቀርተው እንደገና ጁሙዓም ላይ ምንን ይቀራሉ ይላሉ። እነሱኑ ይቀሯቸው ማለት ኢማም ይሰግዳል፣ ኢማሙ አይቀርም። የአቡ ሁረይራም ሐዲስ ተርኺስ ካረጉ በኋላ እንደምታዩት ሁለት ዒድ በአንድ ተሰብስቦላችኋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እኛ ጋር ዒድ የሰገደ ሰው ከፈለገ ጁሙዓ አለመምጣት ይችላል ብለው ሩኽሳ ካረጉ በኋላ ወኢና ሙጀሚዑና አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን አሉ? እኛ ግን ምን እናረጋለን አሉ፣ ጁሙዓ እንሰግዳለን አሉ። ስለዚህ ኢማም ላቡደ ሚን አን ዩሰሊ አልጁሙዓ፣ ኢማም ይሰግዳል። ላኪን አልመእሙሙን ሌሎች ዙሁር እሰግዳለሁ ያለ ዙሁር መስገድ ይችላል። ጁሙዓ መጥቼም ዒድ እንደሰገድኩት ሁሉ ጁሙዓ እሰግዳለሁ ያለ መጥቶ መስገድ ይችላል። ወሁወ አልአውላ ሩኽሳ ነው ያኛው ተብሏል፣ ማግራት ነው። ተይሲረን ለሁም እኔ በአዚማ ይዛለሁ ዒድ እንደሰገድኩ ሁሉ ጁሙዓ እሰግዳለሁ ብሎ መጥቶ ጁሙዓ የሚሰግድ አውላውን በላጩን ሰርቷል። እንደዛ አይነትም ሁክም አለ። ስለዚህ ዒድና ጁሙዓ ሲሰባሰቡ ብዙ መስአላዎች ይወዛገባሉ። ሕክሙን አውቀናል። የፈለገ ያሸባብ መጥቼ ጁሙዓ ሰግዳለሁ ያለ አውላው ምንድነው እያልን ነው። በላጩ መጥቶ መስገዱ ነው። አይ ነቢያችን ሰለም ረኽሰዋል፣ እኔ ዙሁር እሰግዳለሁ አልሄድም ያለ ለሁ ዛሊክ ነቢያችን ሰለም ፈቅደዋል፣ ይቻላል። ዙሁርንም ጁሙዓንም አልሰግድም ያለ ሳሒቡ ተውዲህ አልአሕካም ምን ይላሉ ብለናል። ይሄንን ቀውል ضعيف ጅደን አሉት። በጣም ደካማ የሆነ አባባል ነው፣ አያስሄድም ማለታቸው ነው። ሌሎቹ ያስሄዳል ያሉም አሉ። አላ ኩል አልአሕዋል መስአላው ይሄንን ይመስላል። የሚቀጥለው ሐዲስ وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إذا صلى أحدكم الجمعة فليصلي بعدها أربعة رواه مسلم.
ቅድሙን ሐዲስ ያብራራ ተቅሪር ጽፎ أي في يوم الجمعة ويدل على أن صلاة الجمعة يجوز تركها في يوم العيد ويصلي الظهر ጁሙዓን ትቶ ዙሁርን መስገድ እንደሚችል የአሁኑን ሐዲስ ሙስሊም 881ኛ ቁጥር ዘግበውታል في صحيحه ይላሉ። ይሄ ደግሞ بعدية الجمعة የሚባል አለ ብለናል። ሐዲሱ ወደፊት ይመጣል ብያለሁ። መጣሁ። ምን ይላሉ አቡ ሁረይራ ረዲየላሁ ዐንሁ? የአላህ መልእክተኛ እንዲህ ብለዋል አሉ። ኢዛ ሰላ የሰገደ ጊዜ አሐዱኩም ከእናንተ አንድኛችሁ አልጅሙዓተ ሰላተል ጅሙዓን የሰገደ ጊዜ አሉ። ሰላተል ጅሙዓ ኢማም ጋር ከሰገዳችሁ በኋላ የሰገዳችሁ ጊዜ አሉ ፈልዩሰሊ ባዕደሃ አርበዓ ከሰላተል ጅሙዓ በኋላ አራት ረክዓ ይስገድ አሉ። ስለዚህ ባዕድየተል ጅሙዓ አለ። እንግዲህ ቢልዓክስ ነው ብያለሁ፣ ብዙ ጊዜ ተንቢህ አድርጌያለሁ። ሰዎች ከጅሙዓ በፊት ሱና የለም እየተባለ ሱና የሚሰግዱ አሉ። ኢማሙ አዛን ሲወጣ ሚንበር ላይ ሊኸጥብ እያለ ኢማሙ ሱና ተነስተው የሚሰግዱ አሉ ብለናል። ወሀዛ ሙሻሃድ። ቢልዓክስ ደግሞ ጅሙዓ ተሰግዶ ሲያበቃ ያሸባው ሰው ምንድን ነው የሚያደርገው? ተስቢህ እንኳን የሚያደርጉት ትንሽ ናቸው። ሱና የሚሰግዱትማ من باب أولى እንዳለ ሰው ውጭ ያለውም ውስጥ ያለው እና ይሄ ሱናን አለመረዳት ወይ እያወቁ ሱናን መታው ነው የሚሆነው። እንግዲህ ሱና አይደል ቢታው አይባልም። لا يشبع المؤمن من خير حتى يكون منتهاه الجنة የሚል አባባል አለ። እና ጁሙዓ የሰገዳችሁ ጊዜ ከጁሙዓ በኋላ አራት ረክዓ ስገድ ይስገድ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘዙ። ፈል የምትባለው ይቺ ላሚቱ ላመል አምር ትባላለች። ፊዕለን ሙዳሪዑን ጀዘመችው ያው ተጥሏል። ሊዩሰሊ ካለው በኋላ ከላሙ በኋላ ያ ነበር እሱን ወዳጣለችው ጃዚማ ስለሆነ እና ሁለት ሁለት እያሰላመተ አራት ረክዓ ይስገድ አሉ። ስለዚህ ጁሙዓ ተሰግዶ ሁለት የፈለገ ሁለት ይሰግዳል። አሁን እንደሚለው ሐዲሱ ደግሞ አራት የፈለገ ምን ያደርጋል? አራት ይሰግዳል ማለትን ከዚህ ሐዲስ እንረዳለን። ሐዲሱ في صحيح الإمام مسلم 881ኛ ሐዲስ ነው። ቡኻሪ አልዘከሩም፣ ሙስሊምን ብቻ ነው የዘከሩት። من أفراد مسلم መሆኑ ነው ሐዲስ። ስለዚህ ተለያዩ አይማዎች። አንዳንዶቹ ሁለት ስገድ የሚሉ አሉ። ሁለትም ሌላ ሐዲስ ላይ ተወርቷል፣ ይቻላል። ስድስት የሚሉም አሉ፣ ስድስትም ተወርቷል። ስድስት ሰግዳለሁ ያለም ሁለት ሁለት ረክዓ እያረገ መስገድ ይችላል። አልኢማም አሕመድ ነስ ዐላ ሃዛ ከነቢያችን ሰለላሁ ዐለይሂ ወሰለም ሁሉም ሰብተዋል ብለዋል። ስለዚህ ጁሙዓ ሰግደን ከፈለክ ቤትህ ሄደህ መስገድም ትችላለህ። መስጊድ እሰግዳለሁ ካልክም መስጊድ መስገድ ትችላለህ። የምትሰግደው ከሁለት እስከ ስንት ብለናል? እስከ ስድስት አተር አለ ሰብቷል። የፈለገ የፈለገውን መስገድ ይችላል። ባይሆን አላ ሰቢል ውጁብ አይደለም። አሁን ላሚቱ የምትመራው ፈልዩሰሊ ላመል አምር ወልአምር የዱሉ ዐለል ውጁብ ይባላል። እሱን የሚሰርፈው ሌላ ሪዋያ አለ። ከጁሙዓ በኋላ ሱና ሰግዳለሁ ያለ አራት ይስገድ። መን ካነ ሙሰሊየን ሚንኩም አው መን አራደ አን ዩሰሊየ በሚል ስለሚወራ ሰግዳለሁ ብሎ የፈለገ አራት ረክዓ ይስገድ አሉ ነቢያችን። ስለዚህ የፈለገ ወይም የሚሰግድ ማለት ግዴታ አለመሆኑን ምን ያደርጋል እያልን ስለሚመራ ሱና ነው። በዕድየተል ጁሙዓ እንዳለ ከዚህ ከአቡ ሁረይራ ሐዲስ እንረዳለን። ስለዚህ ኸይር ማጠራቀም ያስፈልገናል ነው። وعن السائب بن يزيد أن معاوية رضي الله عنه قال له إذا صليت الجمعة فلا تصلها بصلاة حتى تكلم أو تخرج فإن رسول الله صلى الله عليه وسلم أمرنا بذلك ألا نوصل صلاة بصلاة حتى نتكلم أو نخرج رواه مسلم. አሁንም الإمام مسلم 883ኛ ሐዲስ في صحيحه ዘግበውታል ይላል። ይሄ ደግሞ ሶላት ተሰግዶ ሲያበቃ ጁሙዓም ቢሆን የወረደው በጁሙዓ ላይ ስለሆነ እንጂ ዝም ብለህ አሰላሙ አለይኩም አሰላሙ አለይኩም ብለህ አዝካር ሳታረግ ምን ሳታረግ ቆም ብለህ ሱና መስገድ ይሄ የተከለከለ ነው። እዛው ሰገድክበት ቦታ አንዳንድ ሰዎች ያደርጋሉ። እንዴት እንዳሰላመተ ኢማሙ ሳታውቀው ቀጥ ብሎ ታገኘ። በተለይ ጁሙዓ ላይ እዛው ቆመበት ቦታ አይሰገድም፣ ክልክል ነው።
ዋዲህ። ስለዚህ ምንድነው የሚለው አሳይብ ብኑ የዚድ አሁን በፊት ላይ ያልፍ ይችላል። ተርጀማ በሲጣ من الصحابة الصغار ነው ተብሏል። ቀቢላው ላይ ብዙ ይለያያሉ። ሁዘሊ ነው ያሉ አሉ፣ ኪንዲ ነው ያሉ አሉ፣ ለይሲ፣ ኪናኒ ብዙ አቅዋሎች ተሰንዝረዋል። أيا كان الأمر ሂጅራ ሁለተኛው ዓመት ላይ የተወለደ ሰሐቢይ ነው ብለናል። ሐጀተል ወዳዕ ላይ የ7 ዓመት ልጅ ሁኜ አባቴ ይዞኝ ሂዶ ሐጅ አድርጌያለሁ ይላል አሳኢብ እብኑ የዚድ። ኪንዲም አልነው፣ ሁዘሊም አልነው፣ ለይሲም አልነው፣ ኪናኒ እና 80ዎቹ ላይ ወይ 86 ወይ 80 ወይ 71 ላይ ሂጅራው ወደ አኺራ የሄደ ሰሐቢይ ነው። እሱ ሰሐቢ ነው። እንግዲህ ምን ይላል ሐዲሱ ሌላ ቦታ ሲናገር ጁሙዓ ተሰግዶ ሰገድኩኝና እዛው ጁሙዓ ሰገድኩበት ላይ ኢማሙ ሲያሰላምት ብድግ ብዬ ሱና ሰገድኩ ይላል በሌላ ሪዋያ። ይህንን ሲያደርግ ሌላ ሰሐቢ አየው፣ ሙዓዊያ ብኑ አቢ ሱፊያን ረዲየላሁ ዐንሁም ጀሚዓን። እሳቸው አዩት፣ እሳቸው ሊከለክሉት ነው። ምን አለኝ ነው የሚለው وعن السائب بن يزيد أن معاوية بن أبي سفيان قال له ለኔ እንደሃለኝ ይላል إذا صليت الجمعة ጁሙዓ የሰገድክ ጊዜ فلا تصلها አትቀጥላት بصلاة ማለት በሶላት አትቀጥላት አለኝ ይላል። እሷን ቀጥለህ ሌላ ሶላት አትስገድ ነው። حتى تكلم أو تخرج ብትነጋገር እንጂ ወይ ደግሞ ከዛ ከሰገድክበት ቦታ ወጣ ብትል እንጂ አለ። እንግዲህ ሰውየው አሳይብ ብን የዚድ ሰላም አለይኩም አሰላሙ አለይኩም ሲል ኢማም ብድግ ብሎ ምን አረገ እያልን ነው? ሱና ሰገደ። ሱና ሰግዶ ሲጨርስ ሙዓዊያ ጠበቀና ጁሙዓ ሰግደህ ስትጨርስ ወዳውኑ ምንም ሳትናገር ከዛ ቦታም ሳትንቀሳቀስ እዛው ቦታ ላይ ሶላትን አትስገድ ቀጥለህ በጁሙዓ ብሎ ነገረኝ ይላል። እንግዲህ ተከለመ ከላሙም ፈስል ይባላል ተብሏል። አንተ እዛ ቦታው ላይ ሰግደህ ይሄ ከሶላት በኋላ የሚባሉ አዝካሮችን በሙሉ ካልክ ፈሰልተ በይነ الفريضة والسنة ፈስል ስለተገኘ እዛውም ቦታ ብትሰግድ ችግር የለም ተብሏል። ወይ ደግሞ ወደ ቀኝ ወይ ወደ ግራ ወይ ወደፊት ወይ ወደ ኋላ አቀል ባይቻል እንኳን ثلاث خطوات ወደፊት ሶስት እርምጃ ወይ ወደ ኋላ ሶስት እርምጃ ወይ ወደ ቀኝ ወይ ወደ ግራ። ተኽሩጅ ማለት ከሰገድክበት ቦታ እቤትህ ብትሄድ ደግሞ አውላ ነው። እቤት የሚሰገድ ነፍል ከሁሉም ነፍል ሁሉ በላጩ ሰውየው እቤቱ የሚሰግደው ነፍል ትርፍ ሶላት ነው ተብሏል። ስለዚህ ፈሪዳ ብቻ ነው የሚበልጠው፣ እቤት ከሚሰገድ ነፍል የሚበልጠው መክቱባ ብቻ ነው ተብሏል። አላ ኩል አህዋል ወይ ሳትናገር ወይ ደግሞ ከወጣ ሳትል ከሰገድክበት ቦታ ሳትለቅ ሶላተል ጁሙዓ እንደሰገድክ ወዳው በሶላት አትቀጥላት ብሎ ሙዓዊያ ነገረኝ ይላል። ለዚህ ደግሞ ማስረጃ ሲያመጣ ሙዓዊያ ምን ሊል ነው? ፈኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ይህን ምልህ የአላህ መልእክተኛ አመረና ቢዛሊክ በዚህ ስላዘዙን ነው። በምን አላ ኑሲለ ሶላተን ቢሶላህ አንድን ሶላት በሌላ ሶላት እንዳንቀጥል አዘውናል። ሐታ ነተከለም አው ነኽሩጅ ወይ መናገር ወይ ደግሞ መውጣት አለብን እንጂ እስከምንነጋገር ድረስ ወይ ደግሞ እስከምንወጣ ድረስ ከዛ ቦታ። እንግዲህ ሶላቱን ፊዕሉን ከሱላሲይም ከሩባዒይም እያመጡት ነው። ቅድም ላ ተሲልሃ ምን ወሰለ የሲሉ ነው ሙተአዲ ነው እሱ። ኑሲለ የሚለው ደግሞ ያውሰለ እያረጉት ነው። ከሁለቱም እያመጡት ነው ፊዕሉ። እና ስለዚህ ምንድነው ሰውየው ፈርድ ከሰገደ በኋላ እዛው ሰገደበት ቦታ ሰግዳለሁ ካለ ቁጭ ብሎ አዝካሮችን ማድረግ አለበት። አዝካር ከጨረሰ በኋላ እዛው ቦታ ቢሰግድ ምን አድርጓል እያልን ነው? ፈሰለ በይነ الفريضة والنافلة በትርፉና እንግዲህ የተጠላው ለብዙ ነገሮች ነው ይባላል። አንደኛ ነፍሉና ፈርዱ እንዲለይ ነው። አንተ ጁሙዓ ሰግደህ ምንም ዚክር ሳታደርግ ምን ሳታደርግ ቆመህ ከሰገድክ ሰዎች ቢጡል ዘመን እንግዲህ ጁሙዓ አራት ነው ብለው ሊረዱ ይችላሉ፣ ምንም ፋሲል ስላላመጣ። ሌላው ቦታ ይቀይር የተባለው لإكثار ما يشهد لك ይሄ የምሰግድበት ቦታ ሁሉ በኢኽላስ ከሰገድን እንግዲህ የውመል ቂያማ ምን ያደርጋል? ይመሰክርልሃል። እና እዚህ ፈርድ ሰግደህ ፈቀቅ ብለህ ወደዛ ደግሞ ነፍሉን ስትሰግድ ለአንተ መስካሪዎችህን ምን እያረክ ነው? እያበዛህ ነው። ስለዚህ ለዛም ሲባል ነፍሉና ፈርዱ እንዲለይም ሲባል ፈስል ማረግ ያስፈልጋል። ተከሉም ሳያረግ ወይ ደግሞ ኹሩጅ ሳያረግ አሰገደበት ቦታ መስገድ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል አሉ። አንዳንድ አይማዎች ፈስሉን ለማረጋገጥ አሉ እንግዲህ ሙተሸሂድ ተሸሁድ ስትቀራ ወይ ሙተወሪክ ወይ ሙፍተሪሽ ሆነህ ስለምትቀራ መስጊዱ ሞልቶ እንኳን ወደ ግራ ወደ ቀኝ ወደ ፊት ወደ ኋላ የምትልበት ቦታ ብታጣ ተረቡዕ አድርጋሉ። ፈርዱን ሰግደህ ሲያበቃ ተረቡዕ አይነት ጁሉስ ተቀምጠህ ከዛ በኋላ ምንህን ስገድ አሉ፣ ሱናህን ስገድ ያሉ አሉ። ስለዚህ ይሄ የሙዓዊያ ብኑ አቢ ሱፊያን ሐዲስ የሚመራው ፈርድ ሰግዶ ሲያበቃ ሰውየው ነፍልን ወዳው ቀጥሎ አለመስገድ የተባሉትን ተሳቢሖቹን ማለት አለበት፣ ወይ ደግሞ ከዛ ቦታ መልቀቅ ቤቱ ሂዶ መስገዱ አፍዶል ነው ተብሏል። ነዋፊል ላይ እዛውም መስጊድ ይሰግዳለሁ ካለ ቦታ ቀየር አድርጎ መስገድ መሽሩዕ እንደሆነ ከዛ ሐዲስ እንረዳለን። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من اغتسل ثم أتى الجمعة فصلى ما قدر له ثم أنصت حتى يفرغ الإمام من خطبته ثم يصلي معه غفر له ما بينه وبين الجمعة الأخرى وفضل 3 أيام. وفضلا የሚሉ ይኖራሉ። ወፈድሉ የኛ በረፍዕ ነው። ረዋሁ ሙስሊም፣ ይህንን ሐዲስ ሙስሊም ዘግበውታል አሉ። ሙስሊም 857 ይላል ሐዲሱን። 857ኛ ሐዲስ في صحيح الإمام مسلم ይገኛል። ቡኻሪም ላይ እንግዲህ من أفراد مسلم ብለው ነው የሚያመጡት። من حديث أبي هريرة من أفراد مسلم ነው። من حديث سلمان الفارسي ይህንን የመሰለ ሐዲስ ቡኻሪም 883ኛ ሐዲስ አለ ተብሏል። ቁጥሩን ማየት ነው። ቡኻሪ ላይ من حديث سلمان الفارسي 883ኛ ሐዲስ። وفيه ثم يصلي ما كتب له ثم ينصت إذا تكلم الإمام غفر له ما بينه وبين الجمعة الأخرى። ሌላ ጠረፉ 910ኛ ሐዲስ ላይም አለ ተብሎ እንግዲህ ሐዲሱ የሚለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ አቡ ሁረይራ ረዲየላሁ ዐንሁ። መን اغتسل የታጠበ አሉ የጅሙዓ ቀን እንግዲህ ታጥቦ ጉስለል ጀናባ አይነት ነው የሚታጠበው ብለናል። ደህና አድርጎ ታጥቦ ثم أتى الجمعة ከዛ በኋላ ወደ ጅሙዓ የመጣ رواية البخاري من حديث ማን ነው ብለናል? ሰልማን። ይሄ ድህንን ጢብን ምናምንን ይጨምራሉ እዛው ላይ። وعدم التفريق بين الاثنين መጥቶ ሲያበቃ ደግሞ ተፍሪቅ ያላረገ በሁለት ሰዎች መካከል ብዙ ሸርጦች ዘክረዋል። ሐዲሱን ማየት ነው። እና ወደ ጅሙዓ መጣና فصلى ما قدر له እዚህ መስጊድ ከመጣ በኋላ አላህ የወሰነለትን የሰገደ አሉ። እንግዲህ ቁጥር ሳታዓይን ሁለት እያረክ እያሰላመትክ እንግዲህ የፈለግከውን አላህ የሻለህን ያህል የሰገደ። رواية البخاري ثم يصلي ما كتب له ማዕናው አንድ ከዛ ከሄደ በኋላ አላህ የጻፈለትን የሚሰግድ። ስለዚህ ከጁሙዓ በፊት ነፍል ሙጥለቅ እንዳለ ይሄ ሐዲስ ያብራራል እያልን ነው። ቀብልያ ሳይሆን ነፍል ሙጥለቅ አንተ ቀደም ብለህ ከመጣ ተሽተግል ቢሰላህ ሁለት እያሰላመትክ ኢንሻአላህ 6 8 10 12 10 ኢማሙ ሚንበር ላይ እስከሚወጣ ድረስ እሰግዳለሁ ካልክ መስገድ ትችላለህ። አላህ የሻለትን አላህ የወሰነለትን የሰገደ አሉ። ثم أنصت ከዛ ጸጥ ያለና ያዳመጠ حتى يفرغ الإمام من خطبته ኢማሙ ኹጥባውን ኸጥቦ እስከሚጨርስ ድረስ ኢንሳት ያረገ ثم يصلي معه ከዛ ኹጥባውን ጨርሶ ሲያበቃ ኢማሙ ጋር ጁሙዓ የሰገደ غفر له ለዚህ ሰውዬ ይማርለታል አሉ። ما بينه አሁን በሱ መካከል ያለውና አሁን የዛሬይቱ ጁሙዓ መካከልና وبين الجمعة الأخرى ሌላይቱ ጁሙዓ መካከል ያለው ካለፈው ከሳምንቱ ጁሙዓ ይዞ እስካሁኑ ጁሙዓ ያለው የሰባት ቀኑ ወንጀል ይማርለታል። ወፈድሉ 3 أيام زيادة 3 أيام أو وفضل ዋዊቱን ማዕያ ካደረግን ደግሞ ወፈድለ 3 أيام የሶስት ቀን ጭማሬ አብሮ ይማርለታል። እንግዲህ አልሐሰነቱ ቢዐሽሪ ምን ተብሏል? أمثالها من جاء بالحسنة فله عشر أمثالها። ሰውየው ታጥቧል፣ ወደ ጅሙዓ መጣ። እዛ መስጊድ ከመጣ በኋላ አላህ የጻፈለትን የቀደረለትን እየሰገደ አሳለፈ። ኢማም ሚንበር ላይ ሲወጣ ጸጥ ብሎ አዳመጠ። ከዛ ኢማም ጋር ሰገደ። ለግውም አላረገ፣ بين اثنين ም አልፈረቀ፣ بغير إذنهما ሽቱም ነክቷል። እዛ ላይ ብዙ ሸርጦች ስለዘከረ ነው ሪዋየት አልቡኻሪ። ይህንን ሁሉ በአጠቃላይ እነዛን ሸርጦች አጠቃሎ ታካተተና ከሰራ አላህ سبحانه وتعالى فضله واسع ነው። አሁን ከሰገደው ባለፈው ጁሙዓ ከሰገደው ጀምሮ እስካሁኑ ጁሙዓ ያለውን ወንጀሉን አላህ ይምርለታል። ከዛም ብሎ ደግሞ የሶስት ቀን ጭማሬ ይማርለታል። ስለዚህ 7 እና 3 ስንት ይሆናል? 10 ይሆናል። الحسنة بعشر أمثالها ይህንን ፈድል ያገኛል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲሱ ፈድሉ 3 أيام أفراد ሙስሊም ነው ብለናል። ያኛው غفر له ما بينه وبين الجمعة الأخرى ብቻ ይላል። ወፈድሉ 3 أيام አላመጡም እዛ ላይ። ስለዚህ زيادة من الثقة መቅቡል ነው። ሐሰና بعشر أمثالها ስለሆነ እንደዚህ አይነት ፈድል አለ። እንግዲህ ይህንን ዳኢመን የምናረግ ከሆነ ወንጀሎቻችን ባይሆን እንግዲህ مقيد بالصغائر ነው ይላሉ። الكبائر لا بد لها من التوبة። ከባኢር ከሆነ ከባባድ ወንጀሎች እነ ጁሙዓ፣ እነ ረመዳን፣ እነ ሐጅ የመሳሰሉ አያብሷቸውም፣ አይከፍሯቸውም ተብሏል። وهذا قول الجمهور። አንዳንድ ቀውል እንኳን ቢኖር የአብዛኛዎች ዑለሞች አባባል الكبيرة لا بد لها من التوبة والتوبة تجب ما قبلها። ከተበተ አላህ Subhanahu Wa Ta'ala ወንጀሉን ያብስለታል፣ ይምረዋል። የሰው ሐቅ ከሆነ ካለበት ወይ አፉ ማስባል ወይ መመለስ፣ አለዛ ይሄ ጥቃቅን ወንጀሎች ጁሙዓ በመስገድ كذلك ውዱእ ይከፍራቸዋል ተብሏል። الجمعة إلى الجمعة، رمضان إلى رمضان، صلوات الخمس، من حج فلم يرفث ولم يفسق رجع من ذنوبه كيوم ولدته أمه። ብዙ ሙከፊራቶች አሉ። ከነዛ መካከል ይህንን ጁሙዓ አሁን በተባለው መልኩ ሕዱር ማድረግ። ስለዚህ اهتمام بالجمعة እንደሚያስፈልግ ከዛ ሐዲስ እንረዳለን። كذلك ከጁሙዓ በፊት ቁጥር ሳንወስን ቀደም ብለን ከገባን የቻልነውን ያህል መስገድ እንደምንችል ከዛ ሐዲስ እንረዳለን። وعنه رضي الله عنه عن أبي هريرة ማለት ነው أن رسول الله صلى الله عليه وسلم ذكر يوم الجمعة فقال فيه ساعة لا يوافقها عبد مسلم وهو قائم يصلي يسأل الله عز وجل شيئا إلا أعطاه إياه وأشار بيده يقللها متفق عليه። حديث أبي هريرة متفق عليه ነው አሉ። ቡኻሪ 935 ነው አሉ። ሙስሊም ደግሞ طيب 852። ቡኻሪ ሙስሊምም በስምምነት የአሰበቱት ሐዲስ ነው። ምን ይላሉ አቡ ሁረይራ ረዲየላሁ ዐንሁ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጁሙዓን አወሱ። ከዕለታት አንድ ቀን ስለ ጁሙዓ አወሱና ስለ ጁሙዓ ሶሐቦቻቸውን እየተናገሩ እያለ ምን አሉ? ፈቃለ እንዲህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ፊህ አይ ፊ የውሚል ጁሙዓ እዛ ጁሙዓ ቀን ውስጥ አሉ ሰዓቱን ሰዓ አለች ላ ይዋፊቁሃ አይ ገጥማትም አሉ ዓብዱ ሙስሊሙን ሙስሊም የሆነ ባሪያ ያችን ሰዓ አላህ አይወፍቀውም አሉ። ወሆ ቃኢሙን ዩሰሊ ቆሞ እየሰገደ እያለ አያሳልፋትም ያችን ሰዓ የስአሉ ላህ ዐዘ ወጀለ ሸይአን አላህን የተከበረ የላቀ የሆነን አላህን እየለመነ የሆነ ነገር ሸይአን እንግዲህ ነኪራ ነው። ኢላ አዕጣሁ እያህ ያንን የለመነውን አላህ የሰጠው ቢሆን እንጂ። ይህ ደግሞ ሁላችንም እንደምናውቀው ጁሙዓ ውስጥ ዱዓ ሙስተጃብ የሚሆንባት ለሕዛ ጊዜ አለች። አቅዋሏ ላይ እንግዲህ ወደፊት ኢብኑ ሐጀር አልሙሰኒፍ ሊያመጡ ነው ብዙ አቅዋሎች እንዳሉ፣ ላኪን ጁሙዓ ቀን ውስጥ ናት ያለችው። ጁሙዓን በሙሉ በዱዓ በሶላት ዐለ ነቢ ሰለላሁ ዐለይሂ ወሰለም በእስትግፋር በአዝካር እንድናሳልፈው በውል አልታወቀችም ብለዋል። አርጀዑል አቅዋልን ያመጡ ይሆናል። ላኪን ፊሃ አቅዋል ከሲራ ብዙ አቅዋሎች አሉ። ሰዓቲቱ እንዳለች አሁንም እንዳለች ናት፣ አልተነሳችም። ስለዚህ የውመል ጁሙዓ ሐጃ የሌለው ሰው የለም። የዱንያም ሆነ የአኺራ ሐጃችን ብዙ ነው።
አላህን ስብሓነሁ ወተዓላ ዱዓ እያረግን እየለመን ማሳለፍ ይኖርብናል። ወአሻረ አነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ጠቀሱ፣ ቢየዲሂ በእጃቸው ዩቀሊሉሃ ትንሽ ናት እያሉ እንደዚች በጣም አጭር ሰዓት መሆኗን እያብራሩ በእጃቸው ጠቅሰው ጠቁመው ነገሩን ይላሉ አቡ ሁረይራ ረዲየላሁ ዐንሁ። ስለዚህ የውመል ጅሙዓ ላይ ሰዓተል ኢጃባ አለ። ሐራም መለመን የለብንም። በቀጢዓተ ረሒም ዱዓ ካላረገ፣ በሐራም ዱዓ ካላረገ፣ የሚገባውን ነገር ዱዓ ካረገ አላህ ስብሓነሁ ወተዓላ ይሰጠዋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ዱዓ ያስፈልጋል የውመል ጅሙዓ። ወፊ ሪዋየት ሊሙስሊም ወሂየ ሰዓቱን ኸፊፋ ማለት ቀላል ማለት በጣም አጠር ያለች ጊዜ ናት የሚል ሙስሊም ዘግበዋል ይላል። ሙስሊም 852ኛ ቅድም የተባለው ቁጥር ላይ። وعن أبي بردة عن أبيه رضي الله عنه سمعت رسول الله صلى الله عليه وسلم يقول هي ما بين أن يجلس الإمام إلى أن تقضى الصلاة። እንግዲህ አሁን የሚመስለው መርፉዕ ነበር። መርፉዕነቱና ሙድረጅነቱ ላይ በጣም ይከራከራሉ። ወረዋሁ ሙስሊም ወረጀሐ አዳረቁጥንዩ አነሁ ሚን ቀውሊ አቢ ቡርደተ። እንግዲህ መርፉዕ ሆኖ ضعيف ነው አሉ። والصحيح أنه موقوف رواه مسلم موقوف ሆኖ 853ኛ ሐዲስ ሙስሊም ላይ ይገኛል አሉ። እንግዲህ መርፉዕ ማለት ወደ ነብያችን ሰለላሁ ዐለይሂ ወሰለም የደረሰ፣ መውቁፍ ማለት ደግሞ ማን ላይ ያጠረ ነው? ናም ሶሐቢይ ላይ ያጠረ ነበር መውቁፍ የሚባለው። ላኪን ከዛም አልፎ ሚን ቀውሊ አቢ ቡርዳ ነው ሰዋቡ የሚሉ ሰዎችም አሉ። ሚን ቀውሊ አቢ ቡርዳ ከሆነ ደግሞ መውቁፍ ሳይሆን ምንድነው የሚባለው? በታቢዒ ላይ ያጠረ መቅጡዕ ይባላል። ሙንቀጢዕ ሳይሆን መቅጡዕ። ነቢያችን ሰለላሁ ዐለይሂ ወሰለም የደረሰ ሐዲስ ቀውልም ሆነ ፊዕልም ሆነ ተቅሪር መርፉዕ ይባላል ብለን፣ ሰሐቢይ ላይ ብቻ የደረሰ ነቢያችን ሳይደርስ ከቀረ ሰለላሁ ዐለይሂ ወሰለም ቀውልም ቢሆን ፊዕል ምን ይባላል? መውቁፍ ይባላል። ሰሐቢይ ላይ ያጠረ። ሰሐቢ ሳይደርስ ደግሞ ታቢዒ ላይ ከቀረ ምን ይባላል? መቅጡዕ ይባላል። ስለዚህ አሁን ይህ አባባል ما بين أن يجلس الإمام على المنبر إلى أن تقضى الصلاة የሚለው መርፉዕም አይደል መውቁፍ ነው ያሉ የአቡ ሙሳ አልአሽዓሪ አባባል ነው ማለታቸው ነው። አይ አቡ ሙሳም አይደለም የልጅየው የአቡ ቡርዳ አባባል ነው ሰዋቡ ያሉ ደግሞ ምንድነው እያሉት ነው? መቅጡዕ ነው እያሉ። ጠይብ ይሄ ሰብቶ ቢሆን እንግዲህ ፊ ሶሒህ ሙስሊም ያለ ሐዲስ ስለሆነ እሱን እናረጅህ ነበር። ግን የሰበተው አዳረቁጥኒ አርጀህ ያረጉት ወረጀሐ አዳረቁጥኒ አነሁ ሚን ቀውሊ አቢ ቡርደተ ማለት መቅጡዕ ነው ማለታቸው ነው። ስለዚህ መውቁፍ ላይ መቅጡዕ ላይ መውቁፍን ኢጥላቅ ማድረጋቸው ሳሂቡ ተቅሪር ይሄ ፊህ ተጀውዝ አለበት። አልሙሂም እንግዲህ ብዙ አቅዋሎች አሉ፣ እንጨርሰውና እናቆማለን። ጃቢር ሐዲስ ላይ ይቆማል ኢንሻአላህ። وفي حديث عبد الله بن سلام عند ابن ماجه عبد الله بن سلام الصحابي المشهور ታወቁ ናቸው። እንግዲህ من أهل الكتاب ነበሩ፣ ሰልመዋል። عند قدوم النبي صلى الله عليه وسلم المدينة ሰለሙ። من أحبار اليهود ነበሩ። እብኑ ማጀህ ዘግቧል من حديث عبد الله بن سلام وجابر عند أبي داود من حديث جابر ደግሞ في سنن أبي داود والنسائي أنها ما بين صلاة العصر إلى غروب الشمس። ይቺ ሰዓት الإجابة ሙስሊም ላይ የተዘከረው መርፉዕ አይደለም እንጂ የት ላይ ነው ብለናል። ምንድን ብለን ነበር? ما بين أن يجلس الإمام إلى أن تقضى الصلاة። እንግዲህ ኢማም ይወጣና እዚህ ሚንበር ላይ ቁጭ ይላል። ቁጭ ሲል ምን ይባላል? አዛን ይባላል። እዛ ቁጭ ከሚልበት ሰዓት ጀምሮ ሶላተል ጁሙዓ ተሰግዶ እስከሚጨረስ ድረስ እዛ መሃል ናት ያለችው የሚል ሙስሊም ላይ አለ። ላኪን መርፉዕነቱ ሳቢት አይደለም። ሚን ቀውሊ አቢ ቡርዳ መሆኑ ነው አርጀሑ። ፊ ሱነኒ እብኒ ማጀህና من حديث عبد الله بن سلام وكذلك في سنن أبي داود والنسائي من رواية جابر ይቺ ሰዓት الإجابة ما بين صلاة العصر إلى غروب الشمس እንደሆነች ተናግረዋል። እንግዲህ ከዓስር እና ፀሐይ ከመግባቷ መካከል ይሄ ወቅት እንዳለ በሙሉ ነው ማለት አይደለም። ያ ከሆነ ወቅቱ ረዥም ነው። ሰዓቲቱ ደግሞ ምንድናት ተብላለች? አጭር ናት፣ ኸፊፋ ናት። ስለዚህ እዛ መሃል ትገኛለች የሚል አቡ ዳውድ እና እብኑ ማጀህ በዘገቡት ሐዲስ ላይ ይገኛል አሉ። طيب حديث عبد الله بن سلام رواه ابن ماجه 1139 ይላል። عنه قال قلت ورسول الله صلى الله عليه وسلم جالس إنا لنجد في كتاب الله في يوم الجمعة ساعة لا يوافقها عبد مؤمن يصلي يسأل الله فيها شيئا إلا قضى الله حاجته. قال عبد الله فأشار إلي رسول الله صلى الله عليه وسلم أو بعض ساعة، فقلت صدقت أو بعض ساعة. قلت أي ساعة هي؟ قال هي آخر ساعة النهار. قلت إنها ليست ساعة صلاة. قال بلى إن العبد المؤمن إذا صلى ثم جلس لا يحبسه إلا الصلاة فهو في الصلاة በሚል ለፍዝ እንግዲህ አብዱላህ ብን ሰላም ዘገቡ። ከድሮ ኪታብ ይዤ እንደዚህ እንደዚህ ጁሙዓ ላይ አንድ ሰዓት አለች የሆነ ባሪያ አላህን እየለመነ አያሳልፋትም የሚለምነውን የሰጠ ቢሆን እንጂ ብዬ ስናገር ነቢያችን ሰለላሁ ዐለይሂ ወሰለም ኢሻራ አደረጉልኝ። አንድ ሰዓት ላለ ባዕድ ትንሽ አይደለች ሰዓቷ አሉኝ። አዎን አልኳቸው። በኋላ ምን ሰዓት ላይ ናት ብዬ ብጠይቃቸው አሱር ተሰግዶ አኺረ ነሃር ናት አሉ። አልሙሂም ከአሱር በኋላና ከመግሪብ መካከል ባለው ሰዓት ነው የምትገኘው አሉኝ። እዛ ላይ ታዲያ ሶላት መች ይሰገዳል ብላቸው ሰውየው እኮ ሶላት እሰግዳለሁ ብሎ መስጊድ እስከተቀመጠ ድረስ ምን እንዳረገ ነው አሉኝ ይላል። ሶላት ውስጥ እንዳለ ስለሚሆን قائم يصلي ማለት ينتظر ማለት እንጂ ራሱ ሶላት መስገድ ማለት አይደለም ብለው ይህንን ፈሰሩልኝ ይላል። باختصار حديث جابر رواه أبو داود 1048ኛ ሐዲስ والنسائي كذلك ذكر عددا عن رسول الله صلى الله عليه وسلم أنه قال يوم الجمعة أو قال يوم الجمعة 12 ساعة لا يوجد فيها عبد مسلم يسأل الله شيئا إلا آتاه إياه فالتمسوها آخر ساعة بعد العصر وهو حديث صحيح واللفظ للنسائي ይልና መጨረሻ الأحاديث الواردة بعد العصر أرجح لكثرتها واتصالها بالسماع። እንግዲህ ሁለቱን ነው የምናነጻጽረው ሸባብ። ወይ ሙስሊም ላይ የተዘከረውን بين أن يجلس الإمام على المنبر إلى أن تقضى الصلاة وكذلك አሁን አቡ ዳውድ እና ኢብኑ ማጀህ ዘገቧቸው የሚባለውን ما بين صلاة العصر إلى غروب الشمس እነሱ ናቸው أرجح الأقوال ኦች። المهم إخفاء አርጓታል አላህ ለይለተል ቀድርን إخفاء እንዳረገው ሁሉ ይችንም ሰዓት إخفاء አርጓታል ያሉም አሉ። ጊዜያችንን ጁሙዓን ዝም ብሎ ባልሆነ ነገር አለማሳለፍ። المصنف ምን ይላሉ? وقد اختلف فيها على أكثر من 40 قولا። ስንት ቀውል አሉ? في تعيين هذه الساعة ከ40 በላይ ቃላቶች ተሰንዝረዋል አባባሎች። أمليتها في شرح البخاري ሙሰኒፍ ናቸው ይሄን የሚሉት። እንግዲህ ፈትሑል ባሪ እንግዲህ ከዚህ በፊት ነው ማለት ነው ያዘጋጁ። ፈትሑል ባሪ የሚባል ምን አላቸው ብለናል ኢብኑ ሐጀር በጣም لا نظير له ከሳቸው በፊትም ከሳቸው በኋላም إلى الآن ቡኻሪን በዛ አይነት መልኩ የሸረኸው ሰው የለም ተብሏል። ስለዚህ ኪታቡ متداول ነው፣ ሁሉም ሰው እጅ አለ። አብዛኛው ጋር ኪታቡን ትላ እዛ ቡኻሪ ሸርሕ ላይ 40ውን ሁሉ አቅዋሎች አምጥቻለሁ እዛ ላይ አሉ። ስለዛ አርጀሁ እንግዲህ እነዚህ ከሁለት አንዱ ናቸው ብለናል። ይህም ሷሒቡ ተው ምንድነው አልበድሪ ተማም ወደ 43 ቀውል ያመጣሉ። ፊ ኒሃያ እንግዲህ ሁሉም ቀውል ራሱን የቻለ ነው ማለቱ ያስቸግራል፣ ተዳኹል ያደርጋል ይላሉ። አላ ኩል አሕዋል ጁሙዓ ላይ ሙስተጃብ የሚሆንባት ዱዓ ሰዓት አለች። እኛ ጠንቀቅ ብለን ሐራም ሳንለምን ቀጢዓተ ረሒም ሳናረግ አላህ የሚወደውን ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን ዱዓዎች ቢሆኑ بالمأثور عن النبي صلى الله عليه وسلم ከነቢያችን በተነቀሉ አድዕያዎች ዱዓ ማድረግ لا شك أنه أفضل። ያንን ማንሐፍዝ ከሆነ ደግሞ ከራሳችንም ቢሆን በምታውቀው ቋንቋ ይችላል። አላህ Subhanahu Wa Ta'ala لا تشتبه عليه الألسن ቋንቋዎች አይመሳሰሉበት። አንተ ሐጃህን በአረበኛ ከቻልክ በአረበኛ ማቅረብ ትችላለህ። ካልቻልክ በምትችለው ቋንቋ ወደ ሌላ ነገር ውስጥ ሳትገባ አላህን Subhanahu Wa Ta'ala ሰው ብዙ ሐጃ አለው። ሐጃችንን ወደ አላህ Subhanahu Wa Ta'ala ማቅረብና አላህን መማፀን መለመን አለብን። ሸርጡ ከተሟላ አላህ Subhanahu Wa Ta'ala أجيب دعوة الداع ብሏል። ሙስተጃብ ያደርግልናል እና ጁሙዓ ውስጥ ሙስተጃብ ዳዕዋ የሚሆንባት ሰዓት አለች። انتهاز ማድረግ ይገባል ነው። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا.